ስለ አቶ ታዬ ደንደአ አስደንጋጭ መረጃዎች ተሰምተዋል። እንዲሁም የታዬ ደንደአ ጠበቆችም በፍርድ ቤት ከባድ ነገር ገጥሟቸዋል ተባለ። ከወራት በፊት አቶ ታዬ ደንደአ በጠቅላይ ሚኒስትሩ ያልተጠበቀ ንግግር በመናገራቸው እንዲሁም የሽብር እንቅስቃሴ እያደረጉ ነው በሚል በጠቅላይ ሚኒስትሩ ደብዳቤ ከሰላም ሚኒስትር ዴታነት መባረራቸው ይታወቃል። እንዲሁም ከሰላም ሚኒስትር ዴታነት ከተባረሩ በኋላ አቶ ታዬ ደንደአ መንግስት በሽብርተኝነት ለማፈናቀል እየተንቀሳቀሱ ነው በሚል ተጠርጥረው እስር ቤት መግባታቸውም አይዘነጋም። አቶ ታዬ ደንደአ ከኦነግ ሸኔ ጋር የተባበሩ ይገኛሉ የሚልም የጥርጣሬ ድምጾችም በግለሰቡ ላይ ይሰሙም ነበር። ታዲያ የወቅቱ ገዢ አካል የተለያዩ በሀገሪቱ ውስጥ የሚገኙ የፖለቲካ እንቅስቃሴ የሚያደርጉ ግለሰቦችን በማሳደድ እያሰረ የሚገኝ ሲሆን የዚህ ገፈት ቀማሽ ከሆኑት አንዱ ደግሞ አቶ ታዬ ደንደአም ናቸው። ታዲያ በዛሬው ዕለት ስለ አቶ ታዬ ደንደአ አስደንጋጭ መረጃ ደርሶናል። እንዲሁም የአቶ ታዬ ደንደአ ጠበቆችም በፍርድ ቤት ያልተጠበቁ ክስተቶች ገጥሟቸዋልም ተብሏል። ጉዳዩን በዝርዝር ይዘናል፣ በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶ ሚዲያ ተከታታዮቻችን በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ሰሞነኛ ወቅታዊ የሆኑ ሃይማኖትና ፖለቲካ ነክ የሆኑ ጉዳዮችን ለእናንተ በመረጃ ሰዓታችን አካተን በስፋት ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ አቶ ታዬ ደንደአ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ብይን መሰጠቱም ተሰምቷል። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ብይን ተሰጥቷል። ዋስትና ላይ የግራ ቀኝ ክርክር መርምሮ ብይኑን የሰጠው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስቱን ስርዓት ላይ የሚፈጽም ወንጀል ጉዳዮችን የሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳይ ዳይሬክቶሬት አቃቤ ህግ በተከሳሹ ታዬ ደንደአ ላይም ሶስት ክሶችን ማቅረቡም ይታወሳል። ይኸው ክስተት ተከሳሹ በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 251 ህዝባር ሐመርኋና አንቀጽ 257 ህዝባር ሰስር የተመለከተውን ድንጋጌና የጦር መሳሪያ አዋጅ መተላለፍ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን የመንግስትንና የህዝብን ደህንነት ማስጠበቅና ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ መልእክቶችን በስማቸው በተከፈቱ ማህበራዊ ሚዲያዎች ላይ ሲያስተላልፉ ነበር የሚልም ነው። በተጨማሪ ተከሳሹ ፍቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 ቀን 2016 ዓ.ም ከረፋዱ 5 ሰዓት ላይም በልደታ ክፍለ ከተማ ወረዳ 6 በሚገኘው መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ ከሁለት የክላሽንኮቭ ካዝና 60 ጥይት ጋር ይዘውባቸዋል የሚልም ነው። አቶ ታዬ ከጠበቆቻቸው ጋር ችሎት ቀርበው ክስ ዝርዝሩን ከደረሳቸው በንባብ ከተሰማም በኋላ የዋስትና መብታቸው እንዲከበርላቸው ጥያቄም ቀርቧል። በአቃቤ ሕግ በኩልም የዋስትና ጥያቄያቸውን በሰበር ሰሚ ችሎት ዋስትና በልዩ ሁኔታ ሊከላከል የሚችልበትን ነጥቦችን ማለትም በተደራራቢ ክስ መከሰሳቸውን፣ የተከሰሱበት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክላቸው ይችላል በማለት ተከራክሯል። በተከሳሹ ጠበቆች በኩልም ሰበር ሰሚ ችሎት ያስቀመጣቸውን ዋስትና ሊያስከለክል የሚችሉ ድንጋጌዎችን ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውንም ጠቅሶ መልስ ሰጥቷል። በተጨማሪም ሕፃን ልጃቸውን ጥለው መታሰራቸውን ጠቅሰው በሕገ መንግስቱ የተቀመጠውን የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉም ጠይቋል። የግራ ቀኙን ክርክር የተከታተለው ፍርድ ቤቱም ያቀረቡትን የዋስትና የመብት ጥያቄ መርምሮ ዛሬ ባዋለው ችሎት አቶ ታዬ ደንደአ ቁጥር 67 መሰረት በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ብይን ሰጥቷል። አቶ ታዬ በጠበቆቻቸው አማካኝነት ያቀረቡት የክስ መቃወሚያ ላይም ዛሬ ከሳሽ አቃቤ ሕግ አስተያየቱን በጽሁፍ የሰጠ ሲሆን ፍርድ ቤቱም የክስ መቃወሚያ ላይም መርምሮ ብይን ለመስጠት ለግንቦት 13 ቀን 2016 ዓ.ም ተለዋጭ ቀጠሮ። ሌላኛው መረጃችን ደግሞ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፌዴራል መንግስትና የትግራይ ኃይሎች መካከል ዳግም ጦርነት እንዳይቀሰቀስ ለማወያየት ወደ አዲስ አበባ ሊያቀኑ መሆናቸው ተሰምቷል። በአማራና በኦሮሚያ ክልል ግጭቶች ዙሪያም ይመክራሉ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሚያዝያ 30 ቀን እስከ ግንቦት 11 ቀን 2016 ዓ.ም ድረስ በአፍሪካ ቀንድ ጉብኝት እንደሚያደርጉም ተገልጿል። ሐመር የሚጎበኟቸው ሀገራት ኢትዮጵያ፣ ጅቡቲና ኬንያ መሆናቸውንም የሀገሪቱ ውጭ ጉዳይ መስሪያ ቤትም አስታውቋል። ሐመር በአዲስ አበባ ቆይታቸው ከፌዴራል መንግስትና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተውም በፕሪቶሪያው ስምምነት አፈጻጸም ዙሪያም እንደሚመክሩ ተጠቁሟል። ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራል መንግስቱና የትግራይ ኃይል መካከላቸው ያሉ ዋነኛ ልዩነቶችን በውይይት እንዲፈቱም ለማስቻል ይመክራል ሲል ነው መግለጫው ያመለከተው። በአማራና ኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁም ለማስቻልና የተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲካሄድባቸውም ለማስቻል ይሞክራሉም ተብሏል። ሌላኛው መረጃችን ደግሞ ኢትዮጵያ የተወሰኑ ኤምባሲዎች በደቦ የሚያወጧቸውን መግለጫዎች እንደማትቀበል ገለጸች። ተቀማጭነታቸውን በአዲስ አበባ ያደረጉ የተወሰኑ ኤምባሲዎች በደቦ የሚያወጧቸው መግለጫዎችን ኢትዮጵያ እንደማትቀበል ነው የውጭ ጉዳይ ሚኒስተሩ የገለጹት። የውጭ ጉዳይ ሚኒስተር ቃል አቀባይ አቶ ነቢዩ ተድላ የሀገሪቱ አብይት የዲፕሎማሲ እንቅስቃሴዎችን አስመልክቶ ለመገናኛ ብዙኃን መደበኛ መግለጫም ሰጥተዋል። በመግለጫቸውም ከቅርብ ጊዜ ወዲህ አዲስ አበባ የሚገኙ የተወሰኑ ኤምባሲዎች በደቦ የሚያወጧቸውን የጋራ መግለጫዎች ከተለመደው የዲፕሎማሲ አሰራር ያፈነገጠ መሆናቸውንም ገልጸዋል። ባለፈው ሳምንት የዓለም የፕሬስ ቀንና ምክንያት በማድረግ አንዳንድ ኤምባሲዎች በጋራ የሰጡት መግለጫ የዚሁ አካል መሆኑን ጠቅሰው ኢትዮጵያም የደቦ መግለጫዎችን እንደማትቀበል ነው ያስታወቁት። ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠ መግለጫ። ሀገራችን ኢትዮጵያ ብዙ ሃይማኖትና ብዙ ብሔሮች በአንድ ላይ የተሰባሰቡ የሚኖሩባት የጋራ ቤታችን መሆኗ ሁላችንም የማከራክረንና በባለቤትነት ስሜት የምንኖረው ጸጋችን ነው። በሀገራችን ግንባታ ሂደትም የተለያዩ ብሔሮችን፣ እምነቶችን በመደጋገፍ የጋራ ጠላት በገጠማቸውም ጊዜ አብረው በመቆም በጋራ ደካማቸውን አፍስሰዋል፣ አጥንታቸውንም ከስክሰዋል። የተለያዩ እምነቶችን በሰላምና በችግር ጊዜ አብረው በመቆም ለሀገር መጽናናት ውድ ዋጋ ከፍለዋል። የጋራ የሆነች ሀገርን አስረክበውናል። እኛ ኢትዮጵያውያን ሙስሊሞችም የዚህ ታሪክ ወራሽ በመሆናችን አባቶቻችን በከፈሉት ዋጋና ባስረከቡት ሀገር ልጆቻቸው ኩራት ይሰማናል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ክልላችን ያለበት ሁኔታ በመረዳት አባባሽ ሁኔታዎችንና መንገዶችን በመተው ለክልላችን ሰላም መረጋጋት የበኩሉን ድርሻ እየተወጣ ይገኛል። ከፍተኛ ምክር ቤቱ የአማራ ክልል ሙስሊሞች ሁለንተናዊ ውክልና ወስዶም እንዲንቀሳቀስ አንድ ተቋም የክልሉን ተጨባጭ ሁኔታ ከግምት ውስጥ ያስገባ እጅግ ጥንቃቄ የተሞላበት አካሄድን በመምረጥ ለክልሉ ሰላምና ልማት የተሻለውን መንገድ መርጦ ሰላምንና መረጋጋትን ለመፍጠር አስፈላጊውን ሁሉ በማድረግ ላይም ያለ ተቋም ነው። በተለያዩ ቡድኖች አማካኝነት በሚነሱ ግጭቶች ህዝባችን የከፋ ዋጋ እያስከፈለው እንደሆነ ብንረዳም በልዩ ሁኔታ በሙስሊሞቹ ላይ እየደረሰ ያለው ግፍ፣ መፈናቀል፣ ዘረፋ፣ መታገትና መገደል ከጊዜ ወደ ጊዜ እየተባባሰ በመሄድም ላይ ነው። የክልሉ መጅሊስ የምዕመናኑን ስቃይና እንግልት፣ ግድያ፣ የመስጂዶች እናም ሀሪያዎቹ መቃጠልና መነጠቅ፣ የምዕመናኑም መፈናቀል በየጊዜው እየተከታተለና የመዘገበ ማስረጃ እያደራጀ ለሚመለከተው አካል መረጃ እየሰጠ የመጣ ቢሆንም ሁኔታዎቹ እየተሻሻሉ ይመጣሉ በሚል እምነት በሆደ ሰፊነት በመታገስ የሀገርን ሕልውና ትልቅ ግብና የክልላችንን ልማት አማራጭ የሌለው ጉዳይ በማድረግ ለሚፈጠሩ ችግሮች ሁሉ በቅርበት ካሉ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር በመወያየት የእርምት እርምጃ እንዲወስዱ በማሰብ እዚህ ደርሰናል። በተለይም ሙስሊሞች በዲሞግራፊ እና በፖለቲካ ሚና አናሳ ናቸው ተብለው በታሰቡባቸው ቦታዎች ሙስሊሞችን በጅምላ ማፈናቀል፣ መግደል፣ ማሳደድ፣ ሀብትና ንብረታቸውን መንጠቅና ማውደም እየተባባሰ መጥቷል። ሙስሊም በዝ የሆኑ አካባቢዎች ላይ ደግሞ በእጅ አዙር የብሔር ግጭት መነሻ የሚመስል ሁለንተናዊ ቀውስን በመፍጠር በተለያዩ መልኩ መስጂዶችን፣ አረማዊዎችንና የሃይማኖት መሪዎችን ትኩረት ያደረገ ጥቃት ይፈጸማል። በተለያየ አካባቢዎች በአንዳንድ የሃይማኖት አስተማሪዎች ኃላፊነት የጎደለው ስብከት እየተሰበከ አብሮ የሚኖር ህዝብም አሳዛኝ በሆነ መልኩ እምነትን መሰረት ያደረገ ጥቃት እንዲፈጸም ምክንያትም ሆኗል። ምንም እንኳን ከላይ የገለጽናቸው ለሃይማኖታችን ቀናነን ብለው የሚያስቡ አንዳንድ ግጭት አምጪና አባባሽ ግለሰቦች መሰል እኩይ ተግባር ቢፈጽሙም ሰፊው የሌለ ሃይማኖት ተከታይ ወገናችን ዛሬም ቢሆን ለሙስሊም ወገኖቹ አለኝታ በመሆን በአብሮነት እንደሚኖር የታወቀ ሀቅ ነው።
ይህ በእንዲህ እንዳለ በተለያዩ የሃይማኖት ተቋማት ውስጥ ባሉ የሃይማኖት አባቶች በማህበራዊ ሚዲያ የሚደረጉ እንቅስቃሴዎች በሙስሊሞች ላይ ጥቃት የሚነሳ እጅግ አደገኛ ቅስቀሳ፣ ፕሮፓጋንዳ፣ ስብከት ማናለብኝነት ሲደረግ ቆይቷል። ይህም የክልሉን ሙስሊሞችን በተናጠልም በቡድንም እንደ ማህበረሰብም ለከፍተኛ ጥቃት በተደጋጋሚ ሲያጋልጥ እያስተዋልነው ነው። የክልሉ ሙስሊሞች ለዘመናት ተውልዳቸውንና ካስቀመጥንላቸው ይዞታዎችና ርስቶቻቸው ታሪክና ማንነታቸው ከበቀሉበት የትውልድ ቀያቸውና ክልላቸው በየጊዜው በሚነሱ አሻጥሮች ቀጥተኛ የማፈናቀል ጥቃቶች እንዲደርሱ ሲደረግ በሀገራችን ጥለው የት እንዲሄዱ እንደተፈለገ ግራ ያጋባል። ይህ ሰላማዊ ዜጎች ላይ ያነጣጠረ ግፍና ግድያ ለዘመናት አብሮና ህብረት ፈጥሮ የኖረውን ህዝባችንን አብሮነት ለማናጋት የታሰበ ስለሆነ በጋራ እንድንታገለው ጥሪያችንን እናስተላልፋለን። በክልላችን የሚገኙ መስጂዶች የጁማ መልእክቶቻቸውን በዚሁ ችግርና መከራ ውስጥ ስላሉት ወገኖቻችን በማድረግ ለደረሰብንና እየደረሰብን ለሚገኝ መከራ ሰደቃ በየመስጂዱ አቅመ ደካሞችን በማገዝ እንዲሁም በተጨማሪ በግፍ ለተገደሉ ደርሳዎችና ምዕመናን ስለታል ጋኢብ እንዲሰገድላቸው እንደ አካባቢያችን ተጨባጭ ይፈጸም ዘንድ ጥሪ እናቀርባለን። ለዚህ መከራና እንግልት መሃል ለሞቱ ምዕመናኖቻችን አላህ ጀነትን እንዲያወርስልን እየጠየቅን ለቤተሰቦቻቸው ሰብርን መጽናናትን እንመኛለን ሲል ነው እንግዲህ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባወጣው መግለጫ የገለጸው። ውድ የማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።